አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1970ዎቹ ዓመተ ምህረት በኢትዮጵያ ሬዲዮ በምርመራ ጋዜጠኝነት ከፍተኛ ስም የነበራቸው ንጉሴ ተፈራ እምሩ እጅግ በርካታ ሥራዎችን ሰርተዋል። የተደበቁ ምስጢሮች እንዲጋለጡ አድርገዋል። በባለሥልጣናት የተሸፋፈኑትን ነገሮች ሕዝብ እንዲያውቀው አድርገው ወዲያው መፍትሔ እንዲያገኙ አድርገዋል። ይህንን በተመለከተ ዶክተር ንጉሴ ተፈራ እምሩ ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች በተባለው መጽሐፋቸው ላይ በአሰብ ወደብ የውጭ ምንዛሬ ብክነትና የሀብት ጥፋትን እንዴት እንደታደጉት የገለጹበትን አስገራሚ ታሪክ እንመለከተዋለን። በአንድ ወቅት ይላሉ ንጉሴ ተፈራ፣ ከአንዳንድ ሁኔታዎች የተነሳ አሰብ ወደብ ላይ በውጭ ምንዛሬ ተገዝተው የመጡ ዕቃዎች ከመጠን በላይ ተከማችተው ነበር። አንዳንድ ዕቃዎችም እስከ መበስበስ ደርሰዋል። የሚገርመው ዕቃዎቹን አዘው ካስመጡት ባለሀብቶች መካከል አንዳንዶቹ የዕቃውን መበስበስ እንደሚፈልጉትም ሰማሁ። ገንዘባቸውን ከኢንሹራንስ እስካገኙ ድረስ የአገር ሀብት መባከን ግድ አይሰጣቸውም የሚልም ሰምቼ ነበር። የዚህ አይነት ዕቃ የደረሰን በከፊል ነው በሚል የሚተባበሯቸው ገማቾች በማሳየትና በተጋነነ የገንዘብ መጠን በማስገመት ከኢትዮጵያ መድን ድርጅት ከፍተኛ ካሳ ያገኙበት እንደነበረ ለመረዳት ቻልኩ። ይህን በሚመለከት ለመንግሥት የተጻፈም ሪፖርት አግኝቼ አነበብኩ። የውጭ ምንዛሪ መባከኑ ሳያንስ ተጨማሪ ገንዘብ ከመንግሥት ካዝና በፍጹም ሐሳብ የለሽነትና ስግብግብነት ይዘረፋል። ሁኔታው ይቆረቁራቸው የነበሩ የሚመለከታቸው አንዳንድ ኢትዮጵያውያን የጻፉትን ሌላም ተጨማሪ ሪፖርት አገኘው። ሌሎችንም መረጃዎች በጥንቃቄ መርምሬ ችግሩ እንዳለ ለማረጋገጥ ቻልኩ። በትራንስፖርትና መገናኛ ሚኒስቴር ተባበሯቸው የሚል ደብዳቤ ተጽፎ አንድ የጋዜጠኝነት ቡድን ይዤ ወደ አሰብ ሄድኩ። አሰብ ላይ ሌላም የመዝረፊያ መንገድ እንደነበረ ተረዳን። ባገኘነው ጥቆማ እንዳረጋገጥነው ዕቃ ሲያስመጡ ያስመጡበት ሰነድ በእጃቸው ያለ ቢሆንም ዕቃው ግን የደረሰው በከፊል ነው። በነበረው መመሳጠር ዕቃው አሰብ ደርሶ እንደጠፋ ወይም እንደበሰበሰና እንደተበላሸ ተቆጥሮ ገንዘብ ይከፈላቸዋል። በወጣው የውጭ ምንዛሬም ተጠያቂ የማይደረጉበት ሁኔታዎችም ነበሩ። በአሰብ ላይ በሚታየው የሙስና ሥራና መመሳጠር በጥንቃቄ ጥናት ያደረገና በርካታ መረጃዎችን የያዘ አንድ ሰው የሪፖርቱን ቅጅ ሰጠኝ። ተጨማሪ መረጃ ሊሰጡኝ ከሚችሉ ሌሎች ሰዎች ጋርም አገናኘኝ። በእነዚህ አሻጥረኞች ምክንያት በርካታ ንብረቶች እንደ መድኃኒት ያሉትንም የሚጨምሩ አሰብ ላይ በስብሰባው ቀርተዋል። ማዳበሪያና ለተለያዩ ኢንዱስትሪዎች ግብዓት የሚሆኑ ኬሚካሎች ለፀሐይና ለጨው ተጋልጠው ተበላሽተዋል። በዚህ የውጭ ምንዛሪ አላግባብ ይባክናል ወይም ባለሀብቶቹ ኪስ ይገባል። ይህን በሕሊና ቢስ ባለሀብቶችና በተመሳጠሩ የመንግሥት ሠራተኞች የሚካሄደውን ዘረፋ መከታተል የነበረበት የኢትዮጵያ ብሔራዊ ባንክ ተገቢውን ክትትል እያደረገ አልነበረም የሚልም ጠንካራ አስተያየት ነበረ።
የአሰብን ጥናት መረጃ መሰብሰብ እንደጨረስንና ወደ አዲስ አበባ እንደተመለስን በወቅቱ የኢትዮጵያ ብሔራዊ ባንክ ገዢ የነበሩትን ለማነጋገር ቀጠሮ ይዤ ሄድኩ። እጅግ በማለሳለስና በጥንቃቄ ጥያቄን አቀረብኩላቸው። በውይይታችን መነሻ ግጭት እንዳይነሳ በማሰብ ጥያቄዎቹን የጀመርኩት ጥቅል በሆነ ጉዳይና ውንጀላ በማይመስል መንገድ ነበር። ከጠበቅኩት በላይ በመረጋጋትና በፍጹም ግልጽነት ሳይደብቁ ነገሩን ይገልጹልኝ ጀመሩ። አዎ፣ ያነሳቸው ጥያቄዎች እውነት ናቸው። በእኛም በኩል ብዙ ችግር አለ። አሰብ ላይ ያለውን ሁኔታ በደንብ የተከታተልነው አይመስለኝም። ዘረፋውም እንዳልከው ሊሆን የሚችል ነው በማለት ይህን ሲመልሱልኝ ጠረጴዛቸው ላይ ባስቀመጥኩት ቴፕ ድምፃቸው እየተቀረጸ ነበር። ከመነሻው አለማስተባበላቸው ለፕሮግራሙ እንደ ማረጋገጫ ማኅተም ሆነልኝ። ሌሎች 3 4 ጠንከር ያሉ ጥያቄዎችን አነሳው። እኔ በምፈልገው መልኩ በግልጽነት መለሱልኝ። ከቢሮአቸው ረክቼ ነበር የወጣሁት። ያንን ፕሮግራም ቢሮዬ ተመልሼ አቀነባበርኩት። የማረጋገጫ ድምፃቸውን ለማስረጃነት አልፎ አልፎ በገለጻዬ መካከል ጨመርኩት። ይሄንን ፕሮግራም ሰርቼ ከጨረስኩ በኋላ ለሻለቃ ተካልኝ ባልቻ ሰጠኋቸውና አደመጡት። በጉዳዩ ላይ ተነጋገርን። ሊቀመንበር ይህን ቢሰማ ይቆጣል፣ ውዝግብ የሚያስነሳ ይመስለኛል። እንዴት የብሔራዊ ባንክ ኃላፊዎች በቂ ማብራሪያና ማስተባበያ ማቅረብ አልቻሉም? የባንኩ ገዢ በሚሰጡት መልስ ታዛቢ ነው እኮ የሚመስሉት። የደርጉን የኢኮኖሚ ኃላፊ በስልክ አነጋግረዋለሁ አሉ። እንዳሉትም ለደርጉ የኢኮኖሚ ጉዳይ ኃላፊ ስልክ ደውለው ስለ ፕሮግራሙ ይዘት ከሻለቃ ተካልኝ ከሰማ በኋላ እኔ ሳልሰማው እንዳይተላለፍ ንጉሴ ቴፑን ይዞልኝ ይምጣ አሉ። ገና ቴፑን ሳይሰሙት በስልክ በተነገራቸው ብቻ እጅግ እንደተበሳጩና እንደደነገጡ ከሻለቃ ተካልኝ ተረድቻለሁ። ቴፑን ይዤ ደርግ ጽሕፈት ቤት ስደርስ የኢኮኖሚ ጉዳይ ኃላፊው ከደርጉ የድርጅት ጉዳይ ኃላፊውና ከደርጉ ምክትል ዋና ጸሐፊው ጋር ጠበቁኝ። ያለ ምክንያት እንዳልሆነ ተገነዘቡ። ችግር እንዳለ ተረዳው አሉ ንጉሴ ተፈራ እምሩ። ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች በተባለው መጽሐፋቸው። ከዚያስ በኋላ ምን ሆኑ? በአሰብ ወደብ የውጭ ምንዛሪ ብክነትና የሀብት ጥፋትን ታደጉት ወይስ ዘገባው ቀርቦ ብቻ ቀረ ካላችሁ አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። ቤተሰቦቻችን ምንድን ነው አሁንስ አበዛችሁት፣ ታሪኩን አጠር የምታደርጉት እያላችሁ እንደምታወሩ ገምተናል። አዎ፣ እንዳይረዝምባችሁ እናንተም እንዳትሰላችሁብን ብለን ነው። ደግሞም በዚያ ላይ እንደው ምን ይሆን ብላችሁ አንዳንድ ግምትን እንድታሳድሩ ነው። በክፍል 2 ዝግጅታችን ታሪኩን ይዘን እንመጣለን። እናመሰግናለን።
አዲስ 1879።